አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የመልአኩ የቅዱስ ዑራኤል ወዳጆች እንደምን ሰነበታችሁ? እንደምን ቆያችሁ? ይህ በደብረ ጽጌ ቅዱስ ዑራኤል መርሃ ብርሃናት ሰንበት ትምህርት ቤት ተዘጋጅቶ የሚቀርብላችሁ መርሃ ግብር የሰንበት ትምህርት ቤታችንን 56ኛ ዓመት የምስረታ በዓል አስመልክቶ የተዘጋጀ ልዩ መንፈሳዊ መርሃ ግብር ነው።
ለ56ኛ ዓመት የሰንበት ትምህርት ቤታችን የምስረታ በዓል ያዘጋጀናቸው መርሃ ግብሮቻችንን ከማቅረባችን በፊት ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እንዲሁም በተለያዩ የዓለም ሀገራት ለምትገኙ የሰንበት ትምህርት ቤታችን አገልጋይ ወንድምና እህቶቻችን እንኳን ለዓመታዊ በዓላችን በሰላምና በጤና ልዑል አምላክ እግዚአብሔር ጠብቆ አደረሰን አደረሳችሁ ለማለት እንወዳለን።
የሰንበት ትምህርት ቤታችንን የ56ኛ ዓመት የምስረታ በዓል አስመልክቶ ከተለያዩ አካላት የእንኳን አደረሳችሁ መልእክት ተልኮልናል። እሱን እንከታተላለን። አብራችሁን ቆዩ።
ከመልእክቶቹም በማስቀጠል የሰንበት ትምህርት ቤቱ አገልጋይ ወንድምና እህቶቻችን በዓሉን ምክንያት በማድረግ ያዘጋጁልንን ዝማሬ፣ ወረብ እንዲሁም በቀሲስ ዶክተር መዝገቡ የተዘጋጀልንን ቃለ ወንጌል ተከታትለን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
በድጋሚ እንኳን ለሰንበት ትምህርት ቤታችን የ56ኛ ዓመት የምስረታ በዓል ሁላችንም በሰላም በጤና አደረሰን እንላለን። ወደ መርሃ ግብሩ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘልፈ ርእዮ ለእግዚአብሔር ቅድሜ ውእቱ በኩሉ ጊዜ እስመ በየማንየ ውእቱ ከመ ኢይትሐወክ። የተወደዳችሁና የተከበራችሁ የደብረ ጽጌ ቅዱስ ዑራኤል ሰንበት ትምህርት ቤት መራሔ ብርሃናት 56ኛ ዓመታዊ በዓል በያላችሁበት የምታከብሩ ሁላችሁም የሰንበት ትምህርት ቤት ልጆቻችን፣ የቤተ ክርስቲያናት አባላት እንኳንም ለ56ኛው የሰንበት ትምህርት ቤታችን ዓመታዊ በዓል ሁላችሁንም አደረሳችሁ አደረሰን።
ይህንን የተቀደሰ ጊዜና የተባረከ ጊዜ በተለይ የወጣቶችን ጊዜ በማገልገል 56 ዓመት ማስቆጠር እጅግ መታደል ስለሆነ እግዚአብሔርም ስለሰጣችሁ ከዚህ በፊት የነበሩ ወንድሞቻችንም አሁን ያላችሁም ትውልዱን በማስቀጠል ላይ ያላችሁ እንኳን ለ56ኛው ዓመት ቅዱስ ዑራኤል መራሄ ብርሃናት ሰንበት ትምህርት ቤት አደረሰን አደረሳችሁ።
እንኳን ለ56ኛ ዓመታችን አደረሳችሁ አደረሰን ማለት እወዳለሁ። እንዲሁም በአገር ውጭ በመላው ዓለም ያላችሁ የመራሄ ብርሃናት ሰንበት ትምህርት ቤት አባላት በሙሉ ለ56ኛ ዓመታችን እንኳን አደረሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እናንተም የምትወዱት የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የሊቀ መልአኩ የቅዱስ ዑራኤል ወዳጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። አምላካችን እግዚአብሔር ስሙን እንድንጠራ እንድናመሰግነው በቤተ መቅደሱ ቆመን እንድናገለግለው ስለፈቀደልን ስሙ የተመሰገነ ይሁን። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ነቢየ እግዚአብሔር ዳዊት በመዝሙር 23 መጨረሻ ቁጥር ላይ ያመሰገነበት ቃል የገባበት እና የእግዚአብሔርን ክብር የገለጠበት ኃይለ ቃል ነው። ይህንን ርዕስ መነሻ አድርገን እንደ እግዚአብሔር ፈቃድ እግዚአብሔር በገለጠልን በፈቀደልን መጠን እንማራለን። በቅድሚያ እንኳን ለ56ኛው የሰንበት ትምህርት ቤት አደረሳችሁ። እንኳን እግዚአብሔርም ለዚህ አበቃችሁ። ከዚህ በመቀጠል በእውነት 56 ዓመት ረጅም ጊዜ ነው፣ ረጅም ዓመት ነው። ምናልባት አሁን ላይ ሆነን የምናስበው የምናነሳው ጥያቄ በመጀመሪያ ገና የሰንበት ትምህርት ቤት ሲመሰረት የነበሩ ከዛም በኋላም ለአገልግሎት በዝማሬ በተለያዩ የቤተክርስቲያን የአገልግሎት ሀብት ለማገልገል ገብተው የነበሩ እህቶች፣ ወንድሞች አሁን የት ነው ያሉት? አሁን በአሁኑ ሰዓት በምን ሁኔታ ላይ ነው ያሉት የሚለውን ጥያቄ እንድናስብ ያደርገናል። በዚህን ያህል ዓመት ጊዜ ላይ ሲያገለግሉ የኖሩ ረጅም ዘመን የቆየን እንደመሆናችን መጠን ምን አይነት የህይወት ለውጥ በእኛ ላይ እያየን ነው? በቤተ ክርስቲያን ውስጥ ማደጋችንና መኖራችን ምን አይነት የአኗኗር ህይወት ለውጥ በእኛ ላይ ፈጠረም? አሁን የደረስንበት የአምልኮት የእምነት ህይወትና የአገልግሎት ህይወት በእርግጥ አባቶቻችን እንደሚፈልጉት እነሱ እንዳስተማሩን በቅዱሳት መጻሕፍት በሐዋርያት ከሐዋርያትም በኋላ የተነሱ ሐዋርያዊ አባቶች የምንላቸው ከዛም በኋላ ደጋግ ቅዱሳን ንጹሐን የምንላቸው 12ቱ ሐዋርያትን፣ 72ቱ አርድእትን፣ 36ቱ ቅዱሳት አንስትን እነሱን በምናውቅበትና በተረዳንበት የእነሱን ህይወት በተማርንበት ህይወትና ደረጃ ላይ ነው ወይ ያለ ነው ብለን እንድናስብ እንገደዳለን። ምክንያቱም አሁን ቤተክርስቲያን ገብተን የምንወጣባት የትምህርት ተቋም አይደለችም። ቤተክርስቲያን አንድ የምንፈልገውን ህይወት ለማሳካት ስንል እንደ መንገድ እንደ ማለፊያ የምንጠቀምባት አይደለችም። ራሷ ቤተክርስቲያን መዳረሻ ናት። ቤተክርስቲያን ራሷ የመኖሪያ ቤት ናት። በቤተክርስቲያን ውስጥ ደግሞ መኖር ስንጀምር ቅድምም ነቢየ እግዚአብሔር ዳዊት የተናገረውን እንዳነሳ ነው፣ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ እንዳለው የእግዚአብሔር ቸርነትና ምሕረት በሕይወታችን ዘመን ሁሉ የማይለየን መሆኑን ያስረዳንና እኛ ደግሞ በእግዚአብሔር ቸርነት ውስጥ የምንኖር ከሆነ የእሱ ክብርና ጸጋ የማይለየን ከሆነ የምንገባውን ቃል ወይንም ደግሞ ራሳችንን የምናዘጋጅበት እና ደግሞ የምናሳትፍበት ምን መሆን እንዳለበት ሲገልጽልን በሕይወት ዘመኔ ሁሉ ለዘላለም በቤትህ እኖራለሁ የሚል ኃይለ ቃል ተናግሯል። ይሄ ምን ማለት ነው? እግዚአብሔር አይተወንም፣ ቸርነቱም አይለየንም፣ በፍጹም አይተወንም። እኛ እንረሳው እንርቀው እንደሆን ነው እንጂ እግዚአብሔር አይተወንም። እግዚአብሔር በረከቱ ምሕረቱና ጥበቃው አይለየንም። እኛስ በእግዚአብሔር ቤት ለመኖር ምን ያህል በእርግጥ በእግዚአብሔር ቤት ውስጥ መኖር በራሱ የሕይወት የመዳረሻ ነው ብለን አስበን ገብተናል ብለን አስበን ተገኝተናል ወይ ነው። ምክንያቱም በእግዚአብሔር ቤት ውስጥ መኖር አለብኝ ስንል በእግዚአብሔር ቤት ውስጥ ያለውን ሕግ ስርዓት ማወቅ ግድ ይላል። በእግዚአብሔር ቤት ውስጥ ያለውን የአኗኗር መልክ ጠብቆ መገኘት ይፈልጋል። ራሱ እግዚአብሔርን መምሰል ይፈልጋል። እግዚአብሔርን መምሰል፣ እግዚአብሔርን መሆን፣ ክርስትና እግዚአብሔርን እንድናውቀው እግዚአብሔርን እንድንሆነው ልክ ክርስቶስ እኔን ምሰሉ እንዳለው ቅዱስ ጳውሎስም ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ እንዳለው ክርስቶስን የምንመስል ክርስቶስን የምንሆን ወይንም ደግሞ እሱን ሆነን የምንገኝ ነው የኛ መዳረሻችን ዓላማችን። በእግዚአብሔር ቤት ስንኖር፣ በአባትና በእናታችን ቤት ስንኖር በእናት በአባታችን ሕግ ነው የምንኖረው። በእናት በአባቶቻችን ፈቃድ ነው የምንኖረው። እናትና አባቶቻችንን መስለን ነው የምንኖረው። እናትና አባቶቻችንን አክብረን ነው የምንኖረው። በአኗኗራችን የእናትና የአባትን ልጆች መሆናችንን እንገልጣለን። በአነጋገራችን የአባታችን ልጆች መሆናችንን እንገልጣለን። በአለባበሳችን የቤተሰቦቻችን አካል መሆናችንን እንገልጣለን። እና ያም ቤታችን ነው ነው የምንለው። ቤታችን ነው፣ የምንኖርበት ቤት ነው፣ ቤታችን ነው። አባት በመሆኑ ልጅ በመሆናችን የወረስነው በቤቱ የምንከብርበት ወራሽ የምንሆንበት ከአባቶቻችን ከቤተሰቦቻችን ጋር በነጻነትና በፍቅር የምንኖርበት ቤታችን ነው ማለታችን ነው። በእግዚአብሔርም ቤት ለዘላለም እኖራለሁ ሲል ቅዱስ ዳዊት በእግዚአብሔር ቤት ለዘላለም ለመኖር ነው የምንገባው። የተቸገርነው እሱ ነው። አሁን ያለንበትን ጊዜ ስናስታውስ የምናየው እውነታ እሱ ነው። ምን ያህሎቻችን በእግዚአብሔር ቤት ለመኖር ለመተከል፣ አሁንም ነቢዩ እንደተናገረው ትኩላን እሙንቱ ውስተ ቤተ እግዚአብሔር እንዳለው በእግዚአብሔር ቤት ውስጥ የተተከሉ ናቸው እንዳለው ለመተከል ለመጽደቅ ችግኝ የሚጸድቀው ሲተከል ነው። ከመሬቱ ጋራ ከአፈሩ ጋራ ሲዋሃድ ነው። እና ከአፈሩ የሚያገኘውን ማዕድን በየጊዜው እየተመገበ ሲንከባከቡት፣ ሲኮተኩቱት፣ ሲያቅፉት የሚያስፈልገውን ነገር ሲያቀርቡለት ነው የሚያድገው የሚጸድቀው፣ አበባም ፍሬም የሚያፈራው ትልቅ ዛፍ ሆኖ ለሌሎችም መጠጊያ መጠለያ ማረፊያ እስከመሆን ድረስ የሚገዝፈው። እኛ ቤተክርስቲያን መግባታችን ለምን ዓላማ ነው? እሱ ነው አሁን። ምክንያቱም 56 ዓመታት ያህል ቤተክርስቲያን ውስጥ የኖረ ሰው በ56 ዓመቱ ቅዱስ መሆን አለበት፣ ቅድስት መሆን አለባት። እህትም ወንድምም መብቃት አለብን። ምክንያቱም ረዥም ዘመን ነው። በአካል እናድጋለን። በአካል ለማደግ እንመገባለን፣ እንበላለን፣ እንጠጣለን። ቤተሰቦቻችን ወጥተው ወርደው የሰው ፊት አይተው በሚችሉት አቅም እኛን መግበው በአካል ለማሳደግ ደክመው ያሳድጉናል። እናድግማለን። ከቤተሰቦቻችን አገኘንም አላገኘንም ደጅ ጠንተንም ለምነንም ቢሆን ስጋዊ ሰውነታችንን እናሳድጋለን። ልክ በአካል እንደምናድገው ደግሞ በአእምሮም ማደግ አለብን። ምክንያቱም ሰው በአካል ብቻ የሚኖር ሳይሆን አእምሮአዊ ሰውነትም አለው። ወደ ትምህርት ቤት እንገባለን። ወደ ዘመናዊውም ይሁን ወደ አብነቱ አእምሮአችን ከእውቀት እንዳይርቅ በአእምሮ ደግሞ እንድናድግ ወደ ትምህርት ቤት እንገባለን። ልክ በአካል ማደግ እንደሚያስፈልገን በአእምሮን ማደግ እንደሚያስፈልገን ሁሉ በመንፈስ ማደግም ያስፈልገናል። በመንፈስ የምናድግበት ቦታና ቤት ይህች ቤተ ክርስቲያን ናት። መንፈሳዊ ቤት ይህች ቤት ናት። ከዚህች ቤተ ክርስቲያን ውጭ በመንፈስ የምንወለድባት፣ በመንፈስ የምናድግባት፣ በመንፈስ የምንጎለምትባትና በመንፈስ መንፈሳውያን ወይንም ደግሞ ቅዱሳን የእግዚአብሔር ልጆች ተብለን የምንገኝባት በመንፈሳዊ ማንነት እግዚአብሔርን የምንመስልባት ቤት ቤተክርስቲያን ናት። ሰንበት ትምህርት ቤት መግባት ማለት በመንፈስ ለማደግ ወደምንችልበት ቤት መምጣት ማለት ነው። ቤተክርስቲያን ወልዳናለች። ነገር ግን በማሳደጉ ከተወለድንበት ሰዓት ጀምሮ ክርስትና እናት ክርስትና አባት ካገኘንበት ሰዓት ጀምሮ ወደ ቤተክርስቲያን ከመጣንበት ሰዓት ጀምሮ ሁሉ አባቶቻችንን በሚመስል ማንነት የእነሱን አነጋገር በሚወርስ ሕይወታቸውን በሚጋራ መልካቸውን፣ ስርዓታቸውን፣ የአኗኗር ዘይቤያቸውን፣ የሕይወት ፍልስፍናቸውን እግዚአብሔርን መስለው የኖሩበትን ማንነት በመጋራት እንድናድግ ሆነን ምን ያህል እንክብካቤ ተደርጎልናል? ዛሬ የምናነሳው ትልቁ ጥያቄ ነው። ትልቅ ክፍተት አለ። ትልቅ ክፍተት አለ። አሳ ወልዶ የመጣል ያህል ማለት ነው። ወልዶ ለማሳደግ ኃላፊነትን ያለመወጣት ያህል ማለት ነው። እሱ አሁን ጥያቄ ውስጥ የገባበት ጊዜ ነው። ምክንያቱም በቤተ ክርስቲያን ውስጥ ተወልደን በቤተ ክርስቲያን ውስጥ አድገን እግዚአብሔርን በሚመስል ሕይወት የምንገኝ ከሆነ ሀገራችን የፍቅር ሀገር ነው የሚሆነው። ሕዝባችን የፍቅር ሕዝብ ነው የሚሆነው። አኗኗሯችን የመደጋገፍ፣ የመተዛዘን፣ የመረዳዳት እና ደግሞ የምንፈልገውን ነገር ለማሳካት ሰብአዊ የሆነው የሚያስፈልገን ሳይሆን በመንፈሳዊው ልዕልና የምንገኝ ነን። በሰብአዊነት መገኘትና በመንፈሳዊነት መገኘት ይለያያል። ቢያንስ መላእክትን ቅዱሳንን እንኳን መሆን ባንችል ከሰውነት አንጎልም። እንስሳ አንሆንም፣ አውሬ አንሆንም። የሚዘገንኑ ክፉ ድርጊቶችን ወደ ማድረግ አንሻገርም። እርስ በርሳችን የዚህን ያህል የምንጨካከን አንሆንም። ምክንያቱም ክርስትና ከሰብአዊነት በላይ ነው። ሰው በአእምሮ ጠባይ ሊያውቅ የሚገባውን ነገር ከተማረ ከሰውነት አይርቅም፣ ከሰውነት ባህሪ አይወጣም። ቤተ ክርስቲያን ግን ከሰውነት አውጥታ መንፈሳዊ ነው ያደረገችን። ሰውነታችንን ስጋችንን አስትታ ወይንም አስጥላ በጥምቀት ገንዳ ውስጥ ትተን ክርስቶስን በሚመስል ሰውነትና ማንነት እንድንገኝ ነው ያደረገችን። መንፈሳዊውን ልብስ፣ መንፈሳዊውን ጸጋ፣ መንፈሳዊውን ማንነት፣ መንፈሳዊውን መልክ ነው ያለበሰችን። ይህንን ልብስ መልክ፣ ይህንን ማንነትና አነዋወር ምን ያህል ይዘን ተገኝተናል ነው አሁን ጥያቄው። ምክንያቱም ቤተክርስቲያን መዳረሻ አይደለችም። ግማሾቹ ቤተክርስቲያን ገብተን ነበር፣ ሰንበት ቤት እናገለግል ነበር፣ እንዘምር ነበር ብለው አሁን ሌላ ሕይወት ውስጥ ሌላ ዓላማ ውስጥ የሚገኙ አሉ። ስለዚህ መንገድ አድርገዋታል። በቤተክርስቲያን አልፈን የት ለመድረስ፣ በቤተክርስቲያን ውስጥ አልፈን ምን ዓላማ ለማሳካት፣ የት ለመድረስ፣ ምን ለመሆን፣ ሌላ መዳረሻ ሌላ የህይወት ማረፊያ የለንም በቤተክርስቲያን ከመኖር ውጭ ማለት ነው። ስለዚህም ነቢየ እግዚአብሔር ዳዊት ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ እኔም በእግዚአብሔር ቤት ለዘላለም እኖራለሁ እንዳለው በእግዚአብሔር ቤት ለዘላለም ለመኖር፣ በእግዚአብሔር ቤት ለዘላለም ለመኖር በምድርም በረከቱን አግኝተን በሰማይም ርስቱን ወርሰን ለመኖር ነው። እግዚአብሔር እምነት አለኝ እግዚአብሔርን አውቀዋለሁ አይደለም። አሁን እግዚአብሔርን ሆኖ መገኘት ነው። አሁን ክርስቶስን ሆኖ መገኘት ነው። አሁን ክርስትና ወይንም የእምነት ሕይወት መዳረሻው። በዚህ መስመር ስንለካ ግን ርቀናል፣ እጅግ በጣም ርቀናል። ስለዚህም ሳናቀው ክርስትናን የምናመልክ ወይንም በክርስትና የምንገኝ በሚመስል አነባበር ውስጥ በክርስቲያናዊ ባህል ውስጥ የምንገኝ ሆነናል። አሁን እኛ አምልኮት እየፈጸምን እንደሆነ ነው የሚሰማን። አምልኮታችን ግን በኑሯችን እስካልተገለጸ ድረስ፣ ክርስቶስን በመምሰል መዳረሻችን እስካልተፈጸመ ድረስ የሃይማኖት ሕይወት አይደለም የክርስትና ባህል የሃይማኖት።